ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን በያላችሁበት ቦታ ይድረስ ስላለው፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ባላችሁበት ቦታ ላይ መልካም ጤንነት እንዲሆንላችሁ ምኞቴ ነው። ዛሬ እንግዲህ በሌላ ቪዲዮ ብቅ ብያለሁኝ። ዛሬ የምንነጋገረው ለደም አይነት A ዎች የቅባት እህሎችንና ዘሮችን እንዴት እንጠቀማለን፣ የሚፈቀዱ የትኞቹ ናቸው፣ የማይፈቀዱ የትኞቹ ናቸው የሚለውን እንመለከታለን። ይበልጥ ደግሞ ብዙ ማብራሪያ ላይ ለደም አይነት O ዎች የተሰጠው ላይ ገባ ብላችሁ እዛ ላይ የተሰጡትን ጠቀሜታዎችን እንድትከታተሉ በዚሁ ጋብዛለሁ። ዛሬ እንግዲህ የተወሰኑ ነገሮችን ከእናንተ ጋር አሳልፋለሁ ማለት ነው። የደም አይነት A ለሆናችሁ እንዴት አድርገን እነዚህን የቅባት እህሎችን መጠቀም እንችላለን፣ የትኞቹ ተፈቅዷል፣ የትኞቹ አልተፈቀዱም የሚለውን እናያለን። እንግዲህ ለመጀመሪያ ጊዜ በጣም አስፈላጊ፣ ለሰውነታችን ሁል ጊዜ ብንመገበው በጣም አስፈላጊ ናቸው ተብለው የተጠቀሱ የቅባት እህሎች አሉ። የመጀመሪያው የዱባ ፍሬ ነው። የዱባ ፍሬ ለደም አይነት O ዎችም እንደገለጽኩት ለደም አይነት A ዎችም በጣም አስፈላጊ የሆነ የቅባት እህል ነው። በቀላሉ ከዱባ ውስጥ አግኝተን ቆልተን መመገብ የምንችለው ነው። በውስጡ እንግዲህ ለጤና ተስማሚ የሆነ የቅባት ክምችት ያለበት ፍሬ ነው። ይሄ ፍሬ በውስጡ የማግኒዥየም ምንጭ አለው። ይሄ ማግኒዥየም ደግሞ በቀን በሰውነታችን የሚፈልገውን የሰውነታችንን ግማሹን ያክል ይዟል። ስለዚህ ከሌሎች ምግቦች ጋር በምንመገብበት ጊዜ ከሱ ግማሹን እናገኛለን። የቀረውን ከሌሎች ምግቦች ጋር ከማግኘት አንጻር በጣም ለጤናችን ተስማሚ የሆነ ነገር ነው። ሌላው ደግሞ የዚንክ ምንጭ መሆኑ ነው። ይሄ ደግሞ የዚንክ ምንጭ በመሆኑ በጣም በርካታ በተለይ ለ fertility እጅግ በጣም ጠቀሜታ ያለው ነው። ለልብ ጤናን ለመጠበቅ፣ የፕሮስቴት ጤናን ለመጠበቅ፣ የካንሰርን በሽታዎች ለመከላከል እጅግ በጣም ጠቃሚ የሆነ የፍሬ አይነት ነው። ሌላው ጤናማ እንቅልፍ እንድንተኛ ከመኝታችን በፊት ቀደም ብለን የተወሰነች ፍሬዎች በልተን ብንተኛ በጣም ቆንጆ እንቅልፍ የምንተኛበት ነው። ስለዚህ የደም አይነት A ዎች ያላችሁ ይሄ essential የሆነ pumpkin ወይንም የዱባ ፍሬ ዘር በጣም ጠቀሜታው የጎላ ነው። የደም ግፊትን ለመቆጣጠር፣ የአጥንት ጥንካሬን ጤና ለመጠበቅም እጅግ በጣም አስፈላጊ ነው። የስኳር መጠንንም ከመቆጣጠር አንጻር የዱባ ፍሬ እጅግ በጣም ጠቃሚ የሆነ ዘር ነው። በሌላም መልኩ ደግሞ በውስጡ ዚንክን የያዘ ከመሆኑ ጋር ተያይዞ በተለይ የመቅመስ የማሽተት problem ኦች በሚመጡበት ጊዜ በጣም ጠቀሜታ አለው። በተለይ ከኮቪድ ጋር ተያይዞ ብዙ ጊዜ ማሽተትን፣ መቅመስን እንደዚህ አይነት ነገሮችን effect ያሳድራልና በዚህ አጋጣሚ እሱንም መመገብ ምናልባት ከዚንክ እጥረት ሊመጣ የሚችለውን እንደዚህ አይነት problem ኦችን ሊቀርፍልን ይችል ይሆናል። ስለዚህ የዱባን ፍሬ በተወሰነ መጠን መመገቡ እጅግ በጣም ጠቀሜታው የጎላ ነው ማለት ነው። ስለዚህ በቀላሉ የምናገኘው ነው። ሌላ በተለይም ደግሞ ላረጡ ሴቶች ወይንም ደግሞ የወር አበባቸውን ማየት ላቆሙ ሴቶችም እጅግ በጣም ጠቃሚ የሆነ የፍሬ አይነት ነው። እሱን ቢመገቡ ከዚህ ጋር ተያይዞ የሚመጡ የራስ ምታት፣ የልብ ማቅለሽለሽ፣ አንዳንዴ የጡንቻ መዛል፣ የድካም ስሜቶችን በተወሰነ ደረጃ ድረስ እነዚህን ህመሞችን የማስታገስና የመፈወስም ብቃት ስላለው በቀን ላይ በተወሰነ ደረጃ ብንመገበው የዱባን ፍሬ እነዚህን ነገሮች ጥቅም ልናገኝበት እንችላለን። ሌላው ለአይናችን ጤንነት መጠበቅ በጣም በውስጡ ያለው content ስለሚረዳ ብንጠቀመው የበለጠ ተጠቃሚ ያደርገናል። በዛ ላይ ደግሞ በኦሜጋ 3 የበለጸገ ስለሆነ ለሰውነታችን ደግሞ ኦሜጋ 3 በጣም አስፈላጊ ስለሆነ እነዚህን ሁሉ ጥቅሞች ከዚህ ፍሬ ውስጥ ለደም አይነት A ዎች እንጠቀምበታለን ማለት ነው። Essential ነው፣ በጣም አስፈላጊ ነው። ስለዚህ ትኩረት አድርገን ቢያንስ በቀን የተወሰኑ ፍሬዎችን መመገብ መርሳት የለብንም ነው። ሌላው በ screen ኑ ላይ እንደምትመለከቱት ደግሞ walnut ነው። Walnut በጣም ጠቃሚ የሆነ የፍሬ አይነት ነው። ቅርጹ የአንጎል ቅርጽ ነው ያለው። በተለይ ለአይምሮ እጅግ በጣም ጠቀሜታ እንዳለው በጣም በርካታ ጥናቶች ተሰርተዋል። ራሱ ቅርጹ የአንጎል መምጣቱ አስደናቂ ነገር ነው። ስለዚህ walnut ን እንደዚሁ ለጤናችን በጣም ተስማሚ ስለሆነ ለደም አይነት A ዎች በቀን የተወሰነ ያክል መውሰድ ተገቢ ነው። እነዚህን የቅባት እህሎችን ስንወስድ ቀላቅለን መውሰድ ተገቢ አይደለም። ምክንያቱም ስንቀላቀላቸው የተለያየ content ስለሚኖራቸው overdose የሆነ ነገር በሰውነታችን ውስጥ ሊበዛ ስለሚችል እጅግ ጥንቃቄ አድርገን ነው መውሰድ ያለብን። አንዱን አይነት ዛሬ ከወሰድን ሌላው ቀን ሌላውን አይነት መውሰድ ይገባናል እና walnut ም እንደዚሁ ለአይምሯችን በጣም ጠቃሚ ስለሆነ በጣም በርካታ ጥቅሞቹን ልነግራችሁ እችላለሁ፣ ግን ጊዜ ስለማይበቃ እጅግ በጣም ጠቃሚ ነው። Essential ስለሆነ ገዝታችሁ ብትጠቀሙት ብዙም ውድ ስላልሆነ። ሌላው በሶስተኛ ደረጃ እጅግ በጣም essential ተብሎ ለደም አይነት A ዎች የተገለጸው peanut ነው። Peanut ሁላችሁም የምታውቁት የለውዝ አይነት ዝርያ ነው። ይህም በጣም ጠቃሚ የሆነ ነው፣ essential የሆነ ነው። ስለዚህ እነዚህ ሶስቱ ለደም አይነት A ዎች የተፈቀዱ ናቸው። እንደ አጋጣሚ ለደም አይነት O ዎች ሁለት አይነት ብቻ ነው የተፈቀደው። እዚህ ጋር ግን ለደም አይነት ደግሞ ሶስት አይነት ጠቃሚ ናቸው። ጠቃሚ ሲባል ከምግብነትም ባሻገር ለመድኃኒትነትም ጭምር የሚያገለግሉ ናቸው ማለት ነው። ስለዚህ እነዚህ ሶስቱ ላይ የበለጠ focus እንድታደርጉ ለማለት ነው። ሌላው almond ነው። Almond በ neutral ነት የተገለጸ ነው። ያ ማለት ለምግብነት የምንጠቀመው ነው። Side effect የሌለው ማለት ነው። የሚጠቅመን፣ ለምግብነት የሚጠቅመን ነው። በውስጡ ብዙ nutritional value ያላቸው ምግቦች ናቸው። ስለዚህ አንዱ almond ነው ለ A ዎች የተፈቀደው። ስለዚህ A plus፣ A minus ለሁለታችሁ ማለት ነው። Almond ን መመገብ ያስፈልጋል። Almond ን ስንመገብ ግን በጣም ጥንቃቄ ማድረግ የሚጠበቁብን ብዙ መልካም ነገሮች አሉ። በመጀመሪያ almond የቫይታሚን ኤ ምንጭ ነው። በጣም በርካታ የሆነ በውስጡ ሌሎችንም ሚኔራሎች የያዘ ነው። ስለዚህ ስንጠቀመው በጣም አብዝተን የምንጠቀም ከሆነ ይበልጥ side effect ኡ እየጎዳን ሊመጣ ስለሚችል ጥንቃቄ ማድረግ ያስፈልጋል። ቫይታሚን ኤ ደግሞ በውስጡ ከመኖሩ የተነሳ over ስናደርገው ከሌላ ምግቦች ስለምናገኝ በሰውነታችን ውስጥ over የሆነ ክምችት ይመጣና ያ ደግሞ ለአይኖቻችን መፍዘዝ ምክንያት ሊሆን ስለሚችል እጅግ በጣም ጥንቃቄ ያስፈልጋል። ስለዚህ moderate level በሆነ ደረጃ ነው መመገብ ያለብን። ግፋ ቢል ከ6 መብለጥ የለበትም በቀን የምንመገበው። ብዙ ጊዜ በወተት ምትክ almond ን እንጠቀማለን እና የ almond ወተትን በምንጠቀምበት ጊዜ ከ6 ፍሬ በላይ almond ኦችን እንወስዳለን ማለት ነው። አንድ ወተትን በምንጠጣበት ጊዜ እናንተ ማሰብ ትችላላችሁ። ከ6 ፍሬ በላይ የምንጠቀም ከሆነ ከሚሰጠን ጥቅም ይልቅ የሚሰጠን ጉዳት ይበልጣልና ጥንቃቄ ያስፈልጋል። በተለይም ደግሞ በኪንታሮት ህመም የፊንጢጣ ኪንታሮት ሊያስይዘን ስለሚችል እጅግ በጣም ጥንቃቄ ያስፈልጋል። ሲበዛ ምናልባት ብዛት የምትጠጡ ሰዎች በመጸዳጃ ቤት ውስጥ ስትገቡ አንዳንድ sign ኦችን ልታዩ ትችላላችሁ ብዬ አምናለሁ። የህመም አይነት ስሜቶች ይኖራሉ እና እንደዚህ አይነት አለመመቸት የሚመጡት ብዙ ጊዜ ከእንደዚህ አይነት ነገር ሊሆን ስለሚችል እጅግ በጣም ጥንቃቄ ማድረግ ያስፈልጋል እና ወተቱን ብዙ ጊዜ advice የማይደረገው በዚህ ምክንያት ነው። ምክንያቱም መጠኑ የሚበዛ ነው። ከ6 almond በላይ ስለምትጠጡ ያ ደግሞ እጅግ በጣም አደገኛ የሆኑ side effect ኦችን ይዞ ስለሚመጣ ነው። በተለይም የቫይታሚን ኤ ክምችት የሚበዛ ከሆነ በዋነኛነት የአይን መፍዘዝ ያሳያል እና ምናልባት በጣም በርካታ almond እየተመገባችሁ ያላችሁ ሰዎች ራሳችሁን check ማድረግ ትችላላችሁ። ፊደሎችን፣ ትንንሽ ፊደሎችን ማየት የማትችሉበት አይነት ደረጃ ላይ አድርሷችሁ ሊሆን ስለሚችል እጅግ በጣም ጥንቃቄ ልናደርግ ይገባል። በ moderate level ነው መመገብ ያለብን። ቢበዛ 6፣ ከዛ በላይ መመገብ የለብንም። ስድስቱ ግን በወተት ውስጥ ያሉትን ንጥረ ነገሮችን በሙሉ የያዘ ስለሆነ ወተትን ከምትጠጡ almond ን 6 በቀን ብትበሉ የበለጠ ውጤታማ ያደርጋችኋል ማለት ነው። ሌላው chestnut ነው። ይሄ በጣም ቆንጆ የሆነ በጣም ዳቦ ይሰራበታል።
ብዙዎች እንደ ኬክ ይሰሩታል። ብዙ አይነት cookies ይሰራበታል። በጣም በርካታ ነገሮችን ይሰሩበታል እና ለደም አይነት O ዎችም በገለጽኩት መሰረት ለብቻው እጅግ በጣም ብዙ ዝርዝር ነገሮች ስላሉት እሱን በሌላ ፕሮግራም አንድ ቪዲዮ ይዤላችሁ እቀርባለሁ። በጣም ጠቃሚ ነው። አገራችን ይኑር አይኑር አላውቅም። ከትልቅ ዛፍ ላይ ነው የሚለቀመው። እዚህ ሀገር ግን ያው እንደ ልብ አለ። በገበያም ዱቄቱም አለ። ዱቄቱንም አሳያችኋለሁ። ከዛም cookies ም ሰርቼ ላሳያችሁ እችላለሁ። በጣም ጠቃሚ ነው። በውስጡ rich የሆነ ቫይታሚኖች፣ ሚኒራሎች አሉት። እሱን በሌላ ፕሮግራም እናሳያችኋለን። ግን ደግሞ ለደም አይነት A ዎች እጅግ በጣም neutral ነው፣ አስፈላጊ የሆነ ነገር ነው እና ብንመገበው ጥሩ ነው። በተለይ ግን ይህንን chestnut ን ስንመገብ ከወተትና ከጥራጥሬ ጋራ መመገብ በጣም አጥብቆ የተከለከለ ነው። የልብ ምትን በጣም ስለሚጨምር ማለት ነው። በተቀላቀለ ቁጥር ከፍተኛ የሆነ የልብ ምት አለ። Even እሱን ራሱን ስንመገበው ከ moderate level ውጭ ስንበላው የልብ ምትን በጣም ከሚገባው በላይ ይጨምራል በእጥፍና ያ ደግሞ ለአደጋ ስለሚያጋልጠን ጥንቃቄ ያስፈልገዋል ማለት ነው። ሌላው በ summer ላይ የሚበላ አይደለም። አሁን በዚህ ሰዓት ላይ ማለት ነው። Summer ማለት እንግዲህ አሁን ነው አደለ በጋ ብለን የምንጠራው። በዚህ ሰዓት ላይ ይሄኛውን መመገብ ተገቢ አይደለም። ጥንቃቄ ማድረግ አለብን ማለት ነው። ወቅቶቹንም ማወቅ ተገቢ ነው ማለት ነው። ስለዚህ chestnut ን በ summer ላይ መመገብ አስፈላጊ አይደለም ማለት ነው። ሌላው እንግዲህ በ screen ኑ ላይ እንደምትመለከቱት hazelnut ነው። Hazelnut እንደዚሁ በጣም ተስማሚ የሆነ የምግብ አይነት ነው። የቅባት እህል ነው። እሱም እንደዚሁ ለበርካታ ጥቅሞች ይውላል። ብዙ እንትኖች ምግቦች ይሰሩበታል። ኬክ ይሰራበታል፣ ዳቦ ይጋግሩታል፣ ብዙ ነገር ያደርጉታል እና እሱንም በ moderate level ነው መመገብ ያለብን። በአጠቃላይ እንደነዚህ የቅባት እህሎችን በትክክለኛው መጠን ነው መመገብ ያለብን። ስለጣፈጠን ወይንም ደስ ስለሚያሰኘን መመገብ ከጥቅሙ ይልቅ ጉዳቱን ስለሚያመዝን እጅግ በጣም ጥንቃቄ ያስፈልገናል ማለት ነው። ሌላው በስዕሉ ላይ የምትመለከቱት hemp seed ነው። Hemp seed ም እንደዚሁ በቅባትነቱ የታወቀ ነው። በ neutral ደረጃ መመገብ የምትችሉት የቅባት እህል ነው። ሌላው macadamia ነው። ይሄ ማቺዶኒያ ይሉታል፣ macadamia ይሉታል። ብዙ ነው፣ እንደየ አካባቢው አጠራሩ የተለያየ ነው። ይህም እንደዚሁ የኦቾሎኒ ዝርያ ነው። ቅባቱ በጣም ኃይለኛ ነው። እሱንም moderate በሆነ level መመገብ ትችላላችሁ ማለት ነው። ሌላው pecans ነው። Pecans እንደምታዩት ልክ የቴምር ፍሬ አይነት ወይንም የተቆላ ቡና አይነት ቅርጽ ነው ያለው። ይህም በጣም ጠቃሚ የሆነ የፍሬ አይነት ነው። ግን ደግሞ አመጋገባችንን በትክክለኛው አመጋገብ ማድረግ አለብን። ሌላው peanut ነው። Peanut ም እንደዚሁ ተመሳሳይ የሆነ ጥቅም ነው ያላቸው። ይሄም ለእናንተ የተፈቀደ ነው። ሌላው sesame seed ነው። የሰሊጥ፣ ጥቁር ሰሊጥ ወይንም ነጭ ሰሊጥ ብለን እንጠራለን። መመገብ እንችላለን። Moderate በሆነ መልኩ ነው። ግን ብዙ ጊዜ ሰሊጥ A ላይ የምንመገብ በምናበዛበት ጊዜ ላልተፈለገ ውፍረት ሊያመጣ ስለሚችል እጅግ በጣም ጥንቃቄ አድርገን መመገብ አለብን። ሌላው sunflower seed ነው። Sunflower seed እንደዚሁ ለእናንተ neutral ሆኖ የቀረበ ነው። ሌላ poppy seed ነው። Poppy seed ብዙውን ጊዜ ሀገራችን ውስጥ የሚገኝ አይመስለኝም፣ አይቼውም አላውቅም። ለደም አይነት O ዎች የሚፈቀድ አይደለም ይሄ poppy seed። ለደም አይነት A ዎች ደግሞ የተፈቀደ ነው። ስለዚህ በተለይ ውጭ ሀገር ያላችሁ እንደነዚህ አይነት ነገሮችን የምትመገቡ ልታገኙ ትችላላችሁ። እንግዲህ እነዚህ በ neutral ደረጃ የተፈቀዱ ናቸው። የማይፈቀዱት ደግሞ አንደኛው Brazil nut የሚባለው የኦቾሎኒ አይነት ነው። ትንሽ size ኡ ከፍ ያለ ነው። ይህንን መመገብ የለባችሁም። Brazil nut ለምንድን ነው እነዚህ የሚከለከሉት የሚለውን ነገር በደንብ አድርጌ አስረዳችኋለሁ። ሶስት አይነት ናቸው። Cashew nut አለ፣ Brazil nut አለ፣ እንደገናም ደግሞ pistachio የምትባለው አለች። እነዚህ ሶስቱ ለደም አይነት A ዎች የተፈቀዱ አይደሉም። ሙሉ መብላትም የለባቸውም። ለምንድን ነው መብላት የሌለብን የሚለውን፣ አንደኛ dizziness ያመጣል፣ መፍዘዝ፣ depression ያመጣል እና አንዱ side effect ያ ነው። ልክ በደማችን ውስጥ ይሄ ነገር በተዋሃደ ጊዜ የሚያስከትለው ነገር አንዱ dizziness ነው። ስለዚህ በዚህ የተነሳ ለደም አይነት A ዎች ተስማሚ አይደለም። ሌላው የጨጓራና የአንጀት ችግርን ይፈጥራል። በተለይ ጨጓራ ላይ ቶሎ digest አይሆንም። የማቃጠል ስሜት ያመጣል፣ የማቃር ስሜት ያመጣል። ለረጅም ሰዓት ይቀመጣል። እንደገናም ደግሞ ወደ አንጀታችንም ሲሄድ የአንጀት ቁስለት አይነት ነገሮችን ያስከትላል። ብሎም ደግሞ ተቅማጥም ሊያስይዘን ስለሚችል ለደም አይነት A ዎች እየተፈቀዱ አይደለም። በተለይ Brazil nut እነዚህን ነገሮችን በጣም ስለሚያመጣ ስትገዙ መርጣችሁ መግዛትን መርሳት የለባችሁም። ሌላው ያለ ምክንያት የፀጉር መርገፍን ያስከትላሉ። ያለ ምክንያት የፀጉር መርገፍን ያስከትላሉ በበላናቸው ቁጥርና እነሱም በልተን በንጋታው በሶስተኛው ቀን ፀጉራችንን ብናበጥር በጣም ሜዷችን ላይ ያልጠበቅነው የፀጉር መነቃቀል ያጋጥመናል እና እጅግ በጣም ጥንቃቄ ማድረግ አለብን። አንዳንድ ጊዜ የፀጉር መነቀል በሚመጣበት ጊዜ ችላ ማለት የለባችሁም። የተመገባችሁት ምግብ ላይ focus አድርጉ። ምንድን ነው የበላሁት ብላችሁ ማጤን ያስፈልጋል እና በጣም ለብዙ ሴቶች ሳይታወቅ የፀጉር መነቀልን የሚያመጡት እንደነዚህ አይነት የቅባት እህሎች ስለሚሆኑ ጥንቃቄ ማድረግ ያስፈልጋል። ሌላው የጥፍር መበስበስ ነው። ጥፍራችን ያለ ምክንያት ዝም ብሎ ይበሰብሳል። እንደ ጥፍር መጥምጥ አይነት በሚመስል አይነት ነገር በቃ ፈንገስ እንደበላው አይነት ይበሰብሳል። ምንም አንቲባዮቲክ ምንም ብትጠቀሙ የፈለገ ነገር ብትቀባቡ አይተውም፣ መድኃኒት ሊሆናቸው አይችልም። ምክንያቱም ምንጩ ሌላ ስለሆነ ነው። የችግሩ ምንጭ ሌላ ስለሆነ ነው። ግን እንደነዚህ አይነት ምግቦችን ተመግባችሁ ሊሆን ስለሚችል ቆም ብላችሁ እነዚህ ምግቦች አቁማችሁ ጤንነታችሁን መጠበቅ ትችላላችሁ፣ እንደዚህ የሚታይባችሁ ከሆነ። ሌላው የቆዳ ሽፍታዎች ናቸው። አንዳንድ ቦታ ላይ ባልፈለግንበት ቦታ ላይ የቆዳ ሽፍታዎች እንደዚህ አይነት ነገሮችን የቆዳ መሰንጠቅ እንደዚህ አይነት ነገሮችን ሊያስከትል ስለሚችል እጅግ በጣም ጥንቃቄ እንድታደርጉ ያስፈልጋል። ሌላው የነርቭ ስርዓትን ያዛባል እና አንዱ problem ይሄ ሊሆን ይችላል። እጃችን መዛል መድከም፣ ጉልበታችን መዛል መድከም፣ አንዳንዴም ደግሞ ያልፈለግነውን አይነት vibrate የሆነ ድምፅ ነርቫችን ላይ ሲንቀጠቀጥ እጃችን ላይ እንደዚህ አይነት ነገሮችን ልንሰማ እንችላለን እና ጥንቃቄ ማድረግ ያለብን። ሌላው ድካም ይኖራል። ዝም ብሎ ተበሳጭ ያደርገናል፣ ቁጡ ያደርገናል እና ቀላል ይመስላሉ። በእነዚህም ፍሬዎችን ስንበላ በሰውነታችን ሊመጡ የሚችሉ ችግሮች ናቸው። ዝም ብሎ ሊያነጫንጨን የሚችል አይነት ስሜትን ሁሉ ይሰጠናል። ሌላው ቅድም እንዳልኩት የጡንቻ ህመምና ቁስለት እንዲሰማን ያደርጋል። የመገጣጠሚያ ህመሞችን ነው የሚያበዛው። ስር የሰደደ የመተንፈሻ አካል ችግርን ያመጣል። በተለይ አስም በሽተኛ sinus የሆንን ሰዎች ይህንን ስንጨምርበት ነገሮችን የበለጠ የማባባስ አቅም ስላለው እጅግ ጥንቃቄ ያስፈልገናል ማለት ነው። ለልብ ድካም ሊያጋልጠን ይችላል። ለኩላሊት ህመም ሊያጋልጠን ይችላል። እንግዲህ እነዚህን አንዱ ከነዚህ ከተከለከሉት ውስጥ የ Brazil nut ን አውጥቼ ነው የነገርኳቸው። እያንዳንዳቸው ደግሞ የራሳቸው side effect ስላላቸው ነው። ዝም ብሎ ያለ ምክንያት አይደለም። ጥናቱ የሚያመለክተው ምክንያት ስላለው ነው። እነዚህን የሚመገቡ ሰዎች ላይ በተደረገ ጥናት የሚያመጣው ውጤት ታይቶ ነው እና እነዚህ ለደም አይነት A ዎች ፈጽሞ ተስማሚ አይደሉም። ለሌላም የደም አይነት በምገልጽበት ጊዜ ተስማሚ አይነት ነገር ነው፣ እንደዚሁ አይነት ነገር ነው የሚከሰተው እና የተከለከለበት ምክንያት ይህንን ይመስላል እንግዲህ። እና ስንገዛ ትክክለኛውን ስዕል ይዘን ትክክለኛውን የራሳችንን ምርጫ አንብበን መግዛት ያስፈልገናል ማለት ነው። የዱባ ፍሬን በምትጠቀሙበት ጊዜ በምንም አይነት መልኩ በጨው የታሸውን ባትጠቀሙ ይመረጣል። አሁን በገበያ ደረጃ ላይ በጣም በጨው የታሸ ነው እና ስንበላው ብዙ ጨው ልንወስድ ስለምንችል ያ ደግሞ ለጤናችንም ተስማሚ ስለማይሆን አጥንታችንንም ማነው ቆዳችንንም ማድረቅ ስለሚመጣ በተለይም አሁን ወቅቱ ላብ የሚያልበን ሰዓት ስለሆነ ብዙ ጨው በዛ በወጣ ጊዜ ቆዳችን ላይ ያልተፈለገ የቆዳ መሰንጠቅ፣ መድረቅ እንደዚህ አይነት ነገሮችን ሊያመጣብን ስለሚችል እጅግ በጣም ጥንቃቄ በተሞላበት ሁኔታ መመገብ ያስፈልጋል ማለት ነው። እንደነገርኳችሁ በምንም አይነት መልኩ አመጋገባችን ከጥራጥሬዎች ጋራ እና ከወተት ተዋጽኦች ጋራ ባትመገቡት ይመረጣል። ያው የወተት ብዙ ጊዜ ስለተናገርኩኝ እንዲህ በገፋ ብላችሁ የምትጠቀሙ ሰዎች ግን ከወተት ጋራ በምንም አይነት መልኩ መጠቀም የለብንም። Walnut ንም ስንጠቀም በጣም መጠንቀቅ አለብን፣ መብዛት የለብንም። ምክንያቱም ክብደት ለመቀነስ ጥሩ ነው ይባላል ብዙ ጊዜ፣ ግን ደግሞ በሌላ አነጋገር የካሎሪው መጠኑ በጣም የበዛ ነው። ለምሳሌ አራት walnut ውስጥ 740 ካሎሪ ነው ያለው። አራት walnut ስንወስድ 740 ካሎሪ ይኖረዋል። ሌላ ተጨማሪ ምግብ ስለምንመገብ ከዛ ከምግቡ ደግሞ የምናገኘው ካሎሪ አለ። እነዚህ ሲደመሩ እጅግ ካሎሪው የበዛ ይሆናል። ያ ደግሞ ላልፈለግነው ውፍረት ሊያጋልጠን ይችላል እና ጥንቃቄ ማድረግ ያስፈልገናል ማለት ነው። መብዛት የለበትም። እሱን ከወሰድን የተወሰኑ የምግብ gap ማድረግ መልካም ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የመጣሁት information ይህንን ይመስላል። በሚቀጥለው ደግሞ በሌላ ፕሮግራም ይዤ እመጣለሁኝ። እስከዛው ድረስ ግን ባላችሁበት ቦታ ላይ ጤና እንዲሰጣችሁ ምኞቴና ጸሎቴ ነው። ለቻናሌ ወይንም ደግሞ ዛሬ አዲስ ሆናችሁ ወደ ቻናሌ የመጣችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮዬን ከወደዳችሁት ደግሞ like፣ share አድርጉ። አመሰግናለሁኝ። መልካም ጊዜ።